ጤና ይስጥልን የአሻም ተከታታዮች፣ የዛሬ ዕለተ ሰኞ ሐምሌ 21 2017 ዓ.ም የአሻም 7 ዜናዎቻችን ተጀምረዋል። አስቀድመን ርዕሰ ጉዳዮቹን እንጠቁማችሁ። ሁለተኛው የተባበሩት መንግስታት ድርጅት የምግብ ስርዓተ ጉባኤ በትላንትናው ዕለት በአዲስ አበባ መካሄድ ጀመረ። የወላይታ ሶዶ ዩኒቨርሲቲ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ላይ ከፍተኛ ጉዳት መድረሱ ተገለጸ። ሁለተኛው የተባበሩት መንግስታት ድርጅት የምግብ ስርዓተ ጉባኤ በትላንትናው ዕለት በአዲስ አበባ መካሄድ ጀመረ። የጉባኤው የመጀመሪያ ቀን የተግባር ቀን የሚል ስያሜ የተሰጠው ሲሆን ኢትዮጵያ የስርዓተ ምግብ ትራንስፎርሜሽን ስራዎቿን ተሞክሯን ለተሳታፊዎች ያሳየችባቸው የመስክ ምልከታዎች ተደርገዋል። መልካሳ የግብርና ምርምር ማዕከልና ሞጆ የዶሮ እርባታና አቮካዶ ማቀነባበሪያ ጉብኝት ከተደረገባቸው መካከል እንደሚገኙ ኢዜአ ዘግቧል። የምግብ ስርዓት ትራንስፎርሜሽንን አስመልክቶ የተለያዩ ሁነቶች ተከናውኗል። ኢትዮጵያና ጣሊያን የአፍሪካ የቡና ስርዓትን አስመልክቶ ያዘጋጁት ከፍተኛ የምክክር መድረክ በሳይንስ ሙዚየም ተካሂዶ የኢትዮጵያ ልዩ የቡና አፈላል ስነ ስርዓትም ለታዳሚያን ቀርቧል። የምግብ ስርዓት ጉባኤው በሐምሌ ወር 2015 በጣሊያን ሮም የተካሄደው የመጀመሪያው የተመድ የምግብ ስርዓት ላይ የተገቡ ቃሎች ትግበራ ሂደት መነሻ በማድረግ የሚካሄድ ነው። በጉባኤው ላይ ሀገራት የምግብ ስርዓት ትራንስፎርሜሽንን አስመልክቶ ያገኟቸውን ስኬቶችና ያጋጠሟቸውን ተግዳሮቶች ላይ ሪፖርት ያቀርባሉ ተብሎም ይጠበቃል። ሁለተኛው የጉባኤው አጀንዳ በመንግስታት፣ የምግብ አምራቾች፣ የንግድ ማህበራትና ሌሎች ባለድርሻ አካላት መካከል ያለውን አጋርነት ማጠናከር ነው። በተጨማሪም ሀገራትና ተቋማት በሮም ጉባኤ የገቧቸውን ቃሎች የደረሱበትን ደረጃ የሚገመግም ሲሆን ቀጣይ አቅጣጫዎችም ይቀመጣሉ ተብሎ ይጠበቃል። የተባበሩት መንግስታት ድርጅት ዋና ጸሐፊ በሮም በነበረው ጉባኤ ላይ ይፋ ያደረጓቸው ስድስት የትኩረት መስኮች አፈጻጸም ግምገማ ሌላኛው አጀንዳ ነው። ሁለተኛው የተባበሩት መንግስታት የምግብ ስርዓት ጉባኤ በኢትዮጵያ መካሄዱ ጠቀሜታው የጎላ ነው ሲሉ የጤና ሚኒስትሯ መቅደስ ዳባ ገለጹ። ሁለተኛው የተባበሩት መንግስታት የምግብ ስርዓተ ጉባኤ በአዲስ አበባ ኢትዮጵያ መካሄዱ በዚሁ ጠቀሜታ እንዳለው የገለጹት ሚኒስትሯ በጉባኤው ከሌሎች ሀገራት የምንማርበትና እኛም ደግሞ ወደ ተግባር የተሸጋገርንበትን መንገድ ለሌሎች የምናሳይበት ነው ብለዋል። በፈረንጆቹ 2021 በተደረገው የመጀመሪያው ጉባኤ ላይ ተሳታፊ የነበረችው ኢትዮጵያ የምግብ ስርዓት ጉዳይን በእቅድ ውስጥ በማስገባት ልትተገብራቸው ቃል ከገባችባቸው ጉዳዮች መካከል አንዱ መሆኑን የጠቀሱት ሚኒስትሯ በዚህም በሰቆጣ ቃል ኪዳን ፕሮግራም የተገኙ ውጤቶችን በማስፋት በአሁኑ ወቅት ከ340 በላይ ወረዳዎች እየተተገበረ መሆኑን አስገንዝበዋል። ምግብና ስርዓተ ምግብ ለጤና ትልቅ ፋይዳ አለው። በስርዓተ ምግብ ውስጥ ያለፈ ትውልድ ጤናማና ምርታማ እንዲሆን ትልቅ ውጤት ማምጣት የሚችልም ነው ብሏል። በትላንትናው ዕለት በይፋ የተጀመረው የተባበሩት መንግስታት የምግብ ስርዓት ጉባኤ የምግብና ስርዓተ ምግብ ጉዳዮችን በስፋት የሚዳስስ ትልቅ ጉባኤ ነው ያሉት መቅደስ ከዚህ አንጻር ከሌሎች ሀገራት የምንማርበት እንዲሁም እኛም ደግሞ ከቃላት ወደ ትግበራ የተሸጋገርንበት መንገድ ለሌሎች የምናሳይበት ትልቅ አቅም ይፈጥራል ሲሉም ተደምጠዋል። የወላይታ ሶዶ ዩኒቨርሲቲ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ላይ ከፍተኛ ጉዳት መድረሱ ተገለጸ። የወላይታ ሶዶ ዩኒቨርሲቲ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ላይ ከፍተኛ ጉዳት መድረሱን የደቡብ ኢትዮጵያ ክልል አስታውቋል። የክልሉ መንግስት በሆስፒታሉ ድንገተኛ የእሳት አደጋ መከሰቱን አስመልክቶ ለመገናኛ ብዙኃን ሐምሌ 20 2017 በሰጠው ጋዜጣዊ መግለጫ አስታውቋል። ጋዜጣዊ መግለጫውን የሰጡት በምክትል ርዕሰ መስተዳደር ማዕረግ የዲላ ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ መርሁ ፍቅሩ በሆስፒታሉ በደረሰው የእሳት አደጋ ማዘናቸውን ተናግረዋል። በሆስፒታሉ ከፍተኛ ጉዳት መድረሱን የገለጹት የቢሮ ኃላፊው ለአደጋው መንስኤ ምክንያት የሆኑት ጉዳዮችን ፖሊስ አጣርቶ ለሕዝብ ይፋ እንደሚያደርግም ጠቁመዋል። በተከሰተው አደጋ የተጎዱ መሰረተ ልማቶችን መልሶ ለማቋቋም በትኩረት እንደሚሰራ ጠቅሰው ሆስፒታሉ ወደ መደበኛ አገልግሎት እንዲመለስ የክልሉ መንግስት ሙሉ አቅሙን ተጠቅሞ ርብርብ እንደሚያደርግም አስረድተዋል። ሆስፒታሉን ወደ ስራ ለማስገባት አምስት ንዑስ ኮሚቴ ተዋቅሮ ወደ ስራ መግባቱን ገልጸው ሀብት የማሰባሰብ ስራ በተቀናጀ መልኩ ተግባራዊ እንደሚደረግ በመግለጫው ተጠቁሟል። ሆስፒታሉ ወደ ሙሉ አገልግሎት እንዲመለስ ህብረተሰቡ የሚያደርገውን ሁለንተናዊ ድጋፍ አጠናክሮ እንዲቀጥል በመግለጽ ጥሪ አቅርበዋል። መረጃው የደቡብ ኢትዮጵያ ክልል ነው። በአማራ ክልል ለ1.1 ሚሊዮን ዜጎች የስራ ዕድል መፈጠሩ ተገለጸ። በአማራ ክልል ለ1.1 ሚሊዮን ዜጎች የስራ ዕድል መፈጠሩን የክልሉ ርዕሰ መስተዳደር አረጋ ከበደ ገልጿል። የክልሉ ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን 10ኛ መደበኛ ጉባኤ ላይ የ2017 በጀት ዓመት እቅድ አፈጻጸም ሪፖርቱን ያቀረቡት ርዕሰ መስተዳደሩ የያዝነውን እቅድ ለማሳካት ከፍተኛና ውጤታማ ስራ ተሰርቷል ብለዋል። የጸጥታ ችግር በነበረባቸው አካባቢዎች ማህበረሰቡ ሰላምና ልማት ወዳድነቱን በግልጽ አሳይቷል ያሉት አረጋ ምርታማነትን ለማሳደግ፣ የዋጋ ንረትን ለመቀነስ፣ ለዜጎች የስራ ዕድል ለመፍጠር፣ የገቢና የወጪ ንግድ ሚዛንን ለማስጠበቅ እንዲሁም የመንግስት ወጪና ገቢን ለማመጣጠን በትኩረት መሰራቱን ገልጸዋል። የኑሮ ውድነት ችግርን ለማቃለል በዘርፉ ከተሰሩ ስራዎች በተጨማሪ 1 ቢሊዮን ብር ያህል የመንግስት ተዘዋዋሪ በጀት ተመድቦ መሰራቱን አንስተዋል። የስራ አጥነት ችግርን ለመቀነስ ነባራዊ ሁኔታውን ከግምት ውስጥ ያስገባ እቅድ ተዘጋጅቶ በመሰራቱ 1.1 ሚሊዮን የስራ ዕድል መፈጠር ተችሏል ያሉት ርዕሰ መስተዳደሩ 817,041 የሚሆኑት ቋሚ የስራ ዕድል መሆኑን ጠቁመዋል። ከተፈጠረው የስራ እድል ውስጥም 64,820 የሚሆነው በውጪ ሀገር የስራ ስምሪት እንደሆነ አሻም ከስራና ክህሎት ሚኒስቴር የትስስር ገጽ ያገኘችው መረጃ ያመላክታል። የዛሬ ዕለተ ሰኞ ሐምሌ 21 2017 ዓ.ም የአሻም 7 ዜናዎቻችን ቀደም ሲል የተከታተላችኋቸውን ይመስሉ ነበር። ተረኛ አሳላፊ አዲስ እንግዳ ሰው ነበርኩ። ቀሪ አሻም ስርጭቶች መተላለፋቸውን ይቀጥላሉ። አሻም ለሁላችን።